ስማኝ አምላኬ ምነው።
ምዕራፍ 1። ንስሐ ማለት ነስሐ ተጸጸተ ካለው ግስ የወጣ ሲሆን በሰሩት ኃጢአት መጸጸት ወይም ማዘንና ማልቀስ ማለት ነው። ማዘንና ማልቀስ ብቻ ሳይሆን በእውነት ኃጢአትን ጠልቶ ክፉ ማድረጉንም መተውና ወደ እግዚአብሔር መመለስ፣ ክፉ ልማድን ጥሎ ለእግዚአብሔር ሥርዓት በመታዘዝ ከፈጣሪ ጋር ተወዳጅቶ መኖር ማለት ነው። ብቻውን መጸጸት መነሻ እንጂ መድረሻ አይሆንም። ንስሐ ብቻውን፣ መጸጸት ብቻውን ወደ ንስሐ አያደርስም። ያሰቡበት ቦታ ለመድረስ ተቀምጦ ማሰብና ገስግሶ መድረስ ይለያያል። ንስሐም የተጸጸቱበትን ኃጢአት ወደ ይቅር ባይ ጌታ የሚያቀርቡና ሥልጣነ ክህነት ወደ ተሰጣቸው ካህናት ሂዶ መናዘዝ ወይም መናገር ተገቢ ነው። ምክንያቱም ካህን ያላየው ኃጢአት አይደመሰስም። ጌታችን መድኃኒታችን ኢየሱስ ክርስቶስ ራስህን ለካህን አሳይ ሲል እንደተናገረ በማቴዎስ ወንጌል ምዕራፍ 8 ቁጥር 4። መጸጸት ብቻውን ወደ ካህናት ካልቀረቡና ካልተናገሩ በስተቀር መፍትሔ ሊኖረው እንደማይችል ተጽፎ ይገኛል። እንደዛማ ከሆነ ይሁዳም ጌታን አሳልፎ በመስጠቱ ተጸጽቶ ነበርና፣ ነገር ግን ልቡ ወደ ንስሐ አልተመለሰም። አማራጭ አድርጎ የወሰደው ራሱን በማጥፋት አዳምን ቀድሞ ገነት መግባት ነበረ። መጽሐፍ ቅዱስ እንደዚህ ይላል። በዛን ጊዜ አሳልፎ የሰጠው ይሁዳ ጌታ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ይላል። በማቴዎስ ወንጌል ምዕራፍ 27 ቁጥር 3። ለሰው ልጅ ሞት የማይቀርለት ምድራዊ አዳማዊ ዕዳ ቢሆንም በራሱ ጊዜ ግን ሞትን ማምጣት እንዳይችል የንስሐ ትምህርት እጅግ ያስፈልጋል። ላጠፉት ጥፋት፣ ለሰሩት ክፋት እና መጥፎ ሥራ ቅጣትን ማግኘት ለሰው ልጅ የተሰጠ ሕሊናዊ ፍርድ በመሆኑ ነው። የሰው ልጅ ከጥፋቱ ካልተማረ ከየትም አይማርምና ጥፋታችን ሰው እንዳያውቅብን ብለን ከነ ኃጢአታችን ተሸፋፍነን እንዳንሄድ እግዚአብሔር አይወድም አይፈቅድም። በዚህ ዓለም ላይ ስንኖር ግብዓተ መሬታችን እስኪፈጸም ድረስ መውደቅና መነሳት፣ መበደል፣ መካስ፣ መጣላት፣ መታረቅ እንዳለ የሚረዳ ሰው የቀማውን ለመመለስ የበደለውን ለመካስ ሁሌም ዝግጁ ይሆናል። ሳያዝኑ ደስታ፣ ሳይጾሙ ፋሲካ መቼም የለምና በተሳሳተው መንገድ ሁሉ እየሄዱ ተሳስተናል ስንባል የማንወድ ከሆነ አላዋቂነታችን ጎልቶ ይታያል ማለት ነው። ብልህ ወይም ጥበበኛ ማለት ምክርን ሰምቶ ራሱን የሚያስተካክል በመሆኑ ነቢዩ ሙሴ በሥራ ሁሉ ብልሃት በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላበት ይላል። በማስተዋል ዘጸአት ምዕራፍ 31 ቁጥር 3 ላይ መጽሐፍ ቅዱስ የሚናገረው ይህንን ነውና። ንስሐ በሕይወት የምንኖርበት እና ትልቁ መንገድ አንዱ እሱ ነው። ንስሐ በሕይወት የምንኖርበት ዳግም ዕድሜና ዕድል ሕይወት የሚሰጥበት መንገድ ነው።
ሌሎች ቅዱሳት መጻሕፍት ከሰው ሕይወት ጋር ባላቸው መልካም ዝምድና መሰረት መንፈስ ቅዱስ ለበደለኛው ኃጢአቱን በሚያስታውቅበት ጊዜ በደለኛው ወይም ኃጢአተኛው በሠራው ክፉ ሥራ ምንም እንዳልተጠቀመበት አውቆ ይልቁንም በዘላለማዊ ቅጣት ወይም ዘላለማዊ ቅጣት እንዳመጣበት አድርጎ በመቁጠር ጥፋቱንና በደሉን በመተው ወደ ካህናት ሂዶ ቢናዘዝና ንስሐ ቢገባ በሕይወትና በመረጋጋት የመኖር ዕድል ዳግም ይሰጠዋል ይላል። ዳግም ይሰጠዋል ይላል። እንደገና የመኖር ዕድል ማለት ነው። ልዑል እግዚአብሔር በነቢዩ ኢሳይያስ ላይ አድሮ እንደተናገረ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ ይላል። ንስሐ ማለት እንደገና ድነን በሕይወት የምንኖርበት የሰላም ጉዞ ነው። በትንቢተ ኢሳይያስ ምዕራፍ 18 ቁጥር 30 እስከ 32። ዳግመኛም ነቢዩ ኤርምያስ ከዳተኛ ልጆች ሆይ ተመለሱ፣ ከዳተኝነታችሁንም እፈውሰዋለሁ ይላል። በትንቢተ ኤርምያስ ምዕራፍ 3 ቁጥር 22 ላይ ከዳተኛ ተብሎ የተገለጠው ኃጢአት ሰርቶ ንስሐን እየሸሸ የሚኖረውን በደለኛ ነው። በደለኛ በሚገባው መልኩ ወይም በሚረዳው ሁኔታ ማስተማር የሚጀምረው የመጀመሪያው ተግባር መሆኑ ይሄ ይገለጣል። ነቢዩ ዳንኤል እስራኤላውያንን በአመፃቸው እንደተማረኩ ኋላ ግን ንስሐ እንደገቡና እያለቀሱ እንደተመለሱ ያንን በመጥቀስና በማብራራት ሰዎች ወደ እግዚአብሔር እንዲቀርቡ አድርጎ ገስጾ አስተምሯቸዋልና። ነቢዩ የተናገረውን ይህንን ቃል ሁሌም በልቡና ማከናወን ተገቢ ነው። የምታስፈራ አምላክ ሆይ ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። በስምህም ለነገሥታቶቻችንና ለአለቆቻችን ለአባቶቻችንም ለሀገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም ብሎ እንደተናገረ በትንቢተ ዳንኤል ምዕራፍ 9 ቁጥር 5 እስከ 18 ላይ። እንግዲህ ከላይ በተረዳነው መሰረት የሰው ልጅ ውድቀትና ጉስቁልና የሚመጣበት የአምላኩን ቃል ሰምቶ አለማስተዋል ችላ በማለትና ባለመረዳት እንደሆነ ቅዱሳት መጻሕፍት በዝርዝር ይናገራሉ። ያለ ንስሐ የኃጢአት ስርየት ሊኖር አይገኝም። ያለ ንስሐ ስርየተ ኃጢአት አይኖርም ወይም በደል አይደመሰስም። ምዕራፍ 2። በውዳሴ ማርያም እንድምታ መግቢያ ላይ ያለውን የቅዱስ ኤፍሬምንና የቅዱስ ባስልዮስን ለአንዲት ኃጢአተኛ ሴት ያደረጉትን የመመለስ ታሪክ ተመልከቱ። ኃጢአተኞች የውሳኔ ሰዎች እንዲሆኑ ንስሐ እንዲገቡ ማድረግ ማለት በሰሩት ኃጢአት እንዲጸጸቱ ማለት ነው። በሰው ልጅ ሕይወት ላይ የሚከሰቱት ነገሮች መነሻ በማድረግ ብንማራቸው እኛን ይጠቅሙናል። ውሳኔ ሰዎችን ለአለሙት ዓላማና ዕቅድ ተግባራዊ እንዲያደርጋቸው ሁሉ አንተም አንቺም እኔም ሁላችንም ስናስተምር ስንማር ራሳችን እየተማርን እየተመከርን እየተገሰጽን መሆኑን በመረዳት የራቁ ሰዎች ልባቸው ሸፍቶ እንዳይቀር ወስነው ወደ ፈጣሪያቸው እንዲመለሱ ሰፊ ጥረትና የአስተምህሮ ጥበብ መላበስ ማለት ነው። ንስሐ ሊገቡ የሚመጡ ሰዎች ንስሐቸውን ለካህን ከመናገራቸው በፊት ለካህን መናገሩ ጥቅም እንዳለው ካወቁና ከተረዱ በራሱ የዝግጅት ጊዜ የሚባለው ይህ ነውና በራሳቸው ውሳኔ እንዲሳቡ ማድረግ እንጂ ማስጨነቅ ተገቢ እንዳልሆነ ቅዱሳት መጻሕፍት ይናገራሉ።
የጠፋው ልጅ ወደ ልቡ የተመለሰው በራሱ ውሳኔና እሱን ሁልጊዜ እያስታወስን መጓዝ ያስፈልጋል። የሉቃስ ወንጌል ምዕራፍ 15 ቁጥር 17 እንዲህ ይላል፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እሞታለሁ፣ እጠፋለሁ። ተነስቼም ወደ አባቴ ቤት እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም፣ ከሙያተኞቹ እንዳንዱ አድርገኝ እለዋለሁ ብሎ በራሱ ፈቃድ እንደመጣ መጽሐፍ ቅዱስ ይናገራል። ስለዚህ ንስሐ መግባት የራስ ፈቃድ የተጨመረበት እንጂ የሰው ጉትጎታና አስገዳጅነት እንደሌለው የሕሊና ፍርድ ለእያንዳንዳችን እግዚአብሔር ስለሰጠን በራሳችን ሕሊና እንድናስብና እንድናውቅ እንድንረዳ መጽሐፍ ቅዱስ ያስተምረናል፣ አበው ይመክሩናል። ሰዎች ጸጸታቸው እንደ ጠፋው ልጅ እንጂ እንደ ይሁዳ እንዳይሆን መጸጸትን በዚህ መንገድና ይህንን በመሳሰሉ ሁኔታዎች ሁሉ እንረዳለን። መጸጸት ብቻውን ወደ ንስሐ ካላደረሰ አይጠቅምም። ይሁዳም ጌታውን አሳልፎ በመስጠቱ ተጸጽቶ ነበር። ነገር ግን መፍትሔ ያደረገው ቀድሞ ታንቆ መሞትን ነበር። ሰዎች ሲጨንቃቸው ይህንን ስለሚመርጡ ቀድመ በነፍስ ለመታደግ መትረፍ የሚችሉበትን የነፍስ ምግብ ቃለ እግዚአብሔር ነውና መግባቸው ይላል አባ ኤፍሬም። ከሞትም ከጥፋትም አድናቸው ማለት ነው። ለመሞት ሳይወስኑ ቀድመ በመድረስ የያዙት አቅጣጫ የሞት እንጂ የሕይወት መንገድ እንዳልሆነ መናገር ከመልካም ሰዎች የሚመነጭ ነው። ንስሐ በልብ ውስጥ ተፈጥራ በክፉ ሐሳብ ተዘርታና በቅላ የነበረችውን መራራ ፍሬ ከስሩ ነቅሎ ነቅላ የምትጥል የጥሩ አበው ትምህርት ነች። ወይም የምትደመስስና የእግዚአብሔር ቅዱስ መንፈስ ከሰው ልጅ ላይ እንዳይወሰድ የምታደርግ ናት። ማንኛውም ሰው ከበደል ርቆና ንጹሕ ሆኖ አያውቅም፣ በሰውነቱ ይበድላልና። ነገር ግን ወድቆ እንዳይቀር ንስሐን እግዚአብሔር ሰጥቶታል። ወድቆ እንዳይቀር ንስሐን እግዚአብሔር ሰጥቶታል። ንስሐ ማለት በደለኛው ወድቆ እንዳይቀር ተስፋ እንዳይቆርጥ የተሰጠው የተዘረጋ የእግዚአብሔር የቸርነቱና የምሕረቱ እጅ ማለት ነው። ከጠፋው ልጅ ታሪክ እንደተማርነው በአባቱ ተስፋ ሳይቆርጥ የአባቴ ቤት ይሻለኛል ብሎ ከብዙ ድካምና ስደት ውጣ ውረድ በኋላ ሲመጣ አባቱ አታስፈልገኝም አላለውም። ይልቁንም ልጄ ሆይ ሞትክ ብዬ ነበር፣ ልጄ ሆይ ጠፍተህ ቀረህ ብዬ ነበር ብሎ አቅፎ ስሞታልና። ሰውም ንስሐ ገብቶ የበደለ ክሶ የቀማ መልሶ እንደገና ሲመጣ በእግዚአብሔር ዘንድ በመላእክቱም ይህ አይነት ደስታ ይገኛልና። ሸማ በሳሙና እንደሚነጻ ሁሉ ወይም ልብስ በሳሙና ታጥቦ እንዲነጻ ሁሉ ሰዎችንም በንስሐ እግዚአብሔር ያነጻቸዋል። ንስሐ ከኃጢአት ማጠቢያ ሳሙና እንደሆነች ትነገርላታለች። ቅዱስ ዳዊት የለመነውን መልካም ነገርን ተመልከቱ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህም ከእኔ አትውሰድብኝ አለ። በመዝሙር 51 ቁጥር 10 እስከ 12። ንስሐ ተወስዶ የነበረው ጸጋ የሚመለስበት ትክክለኛ መንገድ መሆኑን መዘንጋት የለብንም። ሰዎችም ሲያዝኑ የትኛው ሐዘን እንዳሳዘናቸው ለይተን መረዳት ይጠበቅብናል። ለንስሐ ያዘኑት ሐዘን ጥቅም ይገኛል። አጥተው ነጥተው እናት አባት ሞቱብኝ ብለው ርስት ጉልት ተወሰደብኝ ብለው ተቸግረው ያዘኑት ሐዘን ለይተን በማብራራት ጥቅምና ጉዳቱን አውቀን ልናስረዳቸው ይገባል። በተአምረ ማርያም ክፍል 49 በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ቅዱስ ጳውሎስ ሐዘንን ከምን አንጻር እንደተናገረ ቅዱሳት መጻሕፍት እናስተውል። አሁንስ ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም፣ በምንም ከኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋልና ይላል። ለዚህ እንደ ሥጋ ሳይሆን እንደ እግዚአብሔር ፈቃድ ያዘኑ ሰዎች መልስ ከእግዚአብሔር ዘንድ አላቸውና ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 9 እስከ 10 የሰዎች ሐዘናቸው በብዙ ምክንያት ሊሆን ስለሚችል ማዘናቸውን ከምን አይነት አንጻር እንደሆነ ግን ልናምን፣ ልናውቅ፣ ልንረዳ ይገባል። ሰዎች ማዘን ያለባቸው ስለ ራሳቸው ብቻ ሳይሆን የወደዳቸውን አምላክ በማሳዘናቸው ስለ ክፉ ስራቸው ሊሆን ይገባል ይላል። በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 31 ክፉውን መንገዳችሁንና መልካም ያልሆነውን ስራችሁንም ታስባላችሁ፣ ስለ በደላችሁና ስለ ርኩሰታችሁም ልባችሁን ትጸየፋላችሁ ይላል። ውስጣችን ሐዘንና የሐዘን ስሜት የሚሰማን በሰውነታችን ላይ በሰራነው ኃጢአት ነው። ሐዘኑም ወደ ንስሐ የሚወስደን መሆን አለበት እንጂ ተቀምጦ ሳይንቀሳቀሱ እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ ኃጢአቴ ተነግሮ አያልቅም በማለት ብቻ ኃጢአትን ማቅለል አይቻልም። እንዲያውም ሸክም ይሆናል እንጂ። ሸክም ሲሸከሙት ነው እንጂ የሚከብደው ሲያራግፉት ወይም ደግሞ ሲጥሉት ቀላል ይሆናል። ንስሐም ከላያችን ላይ ተጭኖ የነበረውን የበደል ኃጢአት በንስሐ አሽቀንጥሮ መጣል ስለሆነ ቀሊል ይለዋል እግዚአብሔር። ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ሲል እንደተናገረ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ያስተማረንና የመከረን የገሰጸን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን፣ አሜን።